ሰላም፣ ይህ #ምንድን ነው? አሁን ባያችሁት ቪዲዮ ላይ ወደ ታች ሰው የሚመለከተው ምን ተፈጥሮ ነው ብላችሁ አስባችሁ ሊሆን ይችላል። ነገር ግን ምንም አልተፈጠረም። ዛሬ በ #ምንድን የምንወያየው ወደ ተሳሳተ ድምዳሜ ሊያመሩን ስለሚችሉ የመገንዘብ አድሎዎች ወይም በእንግሊዝኛ cognitive bias ስለሚባለው ነው። ቅድም እንዳየነው ወደ ታች ሰው መጀመሪያ ያየው ሰው ሮጦ ወደ ታች ሲመለከት ተከትለው ሰዎች ምን እየተካሄደ ነው ብለው ለማየት ሲሄዱ አይተናል። አብዛኛው ሰውም ያው ገና ምን እንደሆነ እስኪያውቅ ድረስ ወደ ታች ማየቱን ቀጥሏል። ብዙውን ጊዜ ምን መሆኑን ሳናገናዝብ ብዙ ሰዎች የሚያደርጉትን ነገር ተከትለን የማድረግ ዝንባሌዎች አለን። ይህ ደግሞ ተሳፋሪነት ወይም ደግሞ bandwagon effect ይባላል። ዛሬ የምንወያየው በዚህ ዙሪያ ነው እና አብዛኛውም ሰው ደግሞ ይሄ ምንድን ነው ብዙ ሰዎች የሚያደርጉትን ነገር ተከትሎ የመሄድ የራሱን
አንደኛው ነገር አብዛኛውን ጊዜ የምናደርገው አንድ ሰው ወይ አንዳንድ ሰዎች አደረጉት በማለት ዝም ብለን ከምንከተላቸው ነገሮች መካከል ፋሽን ነው። እንግዲህ አንዳንድ የውጭ ሀገር ሊሆኑ ይችላሉ፣ የሀገር ውስጥ ታዋቂ ሰዎች የልብስ style ኣቸው ሊሆን ይችላል፣ የፀጉር ቁርጣቸው ሊሆን ይችላል። ሴቶች ላይ ደግሞ ስንመጣ እንግዲህ የሜካፕ አደራረግ፣ human hair ሊሆን ይችላል። እንደዚህ ነገር ሲደረግ ያለምንም ምክንያት ዝም ብለን ተሳፍረን የምንከተልባቸው ሁኔታዎች አሉ ማለት ነው። ሌላኛው ደግሞ እንግዲህ አንዳንዴ ቅድም እንዳልሽው ሜላት አንድ ነገር ሰው ሲያደርግ ስናይ ዝም ብለን የምንከተለው ነው። በምሳሌ ብናስረዳ አንድ የተከሰተ ክስተት ነበረ። አንድ ሱፐር ማርኬት ውስጥ እንግዲህ ሶስት ገንዘብ ተቀባይ ሰራተኞች አሉ አደለ? እና አንዱ ላይ አጠር ያለ ሰልፍ አለ። ያንን ሰልፍ ዝም ብሎ የሚገባ የሚመጣው ሰው ያንን ሰልፍ እቃውን እየያዘ ያንን ሰልፍ ላይ ነው የሚሰለፈው። ሁለቱ አይሰሩም ብለው በቃ ያንን ታስበዋል። የራሳቸውን ድምዳሜ አድርገው ምንም ዝም ብሎ ሰልፉ ይሰለፋል ይሰለፋል። እና አንድ የውጭ ዜጋ መጣና ጠየቀን፣ ይሄ እነዚህ ሁለት የገንዘብ ተቀባይ ሰራተኞች ለምን ነው የማይሰሩት ሲል አንደኛዋ ኧረ ይሰራል አለችው። ስለዚህ እዛው ሄደ ግብይቱን ፈጸመና ወጣ። ስለዚህ ልክ ያ ነገር ሲደረግ ምንድነው ግማሽ ሰልፉ ተሰብሮ እንደገና ሩጫ ወደዛኛው counter ማለት ነው። ስለዚህ ሁለቱም የሚያሳየው አንደኛው ሰልፉን ብቻ ተከተለ፣ ያ ሰውዬ ደግሞ ሲያደርገው ምንም ጥያቄ ሳይጠይቅ ወደዛ ነው የሚሄዱበት ማለት ነው።
አሁን ይሄ እንግዲህ ያው የተሳሳተ ድምዳሜ ወይም አገነዛዘባችን አድሏዊ ወይም በእንግሊዝኛው ከ cognitive biases ምሳሌዎች መካከል አንደኛው ነው። ግን ሌላም አይነት ምሳሌ አለ። ይሄኛው ደግሞ ለምሳሌ ከዚህ ጋር ምናልባት ተመሳሳይ ሊሆን ይችላል፣ ከ bandwagon ከተባለው ጋር ወይም ተሳፋሪነት ከተባለው ጋር ሊቀራረብ ይችላል። ይሄኛው ግን ምንድነው የቡድናችን አባል ነው ወይም የኛ ቡድን አካል ነው ብለን ለምናስበው ሰው የተሻለ አመለካከት ወይም አድሏዊ አስተሳሰብ ወይም ጥቅም መስጠት ወይም ደግሞ ትክክል ነው ብሎ ማሰብ፣ ሁልጊዜ ራሳችን group አባል ነው ብለን ለምናስበው ማዳላት የሚባለው ወይም በእንግሊዝኛው in-group የሚባለው አይነት bias ነው። አሁን ብዙ ጊዜ ደግሞ ያው የቡድናችን አባል ሲባል፣ ቡድን ሲባል እንግዲህ በብሔርም ልታስበው ትችላለህ። የአንድ ብሔር አባል ስለሆንክ ወይም ደግሞ ተመሳሳይ ፖለቲካ አመለካከት ያለው ከሆነ ተመሳሳይ ፖለቲካ አመለካከት ስላለው፣ አለበለዚያ በሃይማኖትም ሊሆን ይችላል፣ ተመሳሳይ ሃይማኖት ወይም ደግሞ እስከ ሰፈር ደረጃም ሊወርድ ይችላል። የሰፈር ልጅ ስለሆነ ብቻ አይነት ነገር። አሁን እነዚህ ቡድኔ ናቸው ብለህ ስታስብ የእነዚህ ሰዎች አመለካከት፣ አስተሳሰብ ትክክል ነው ብለህ ማሰብ ሌላኛው የተዛባ አድሏዊ አመለካከት የሚባለው አይነት bias ይሆናል ማለት ነው። እና ሌላው መገለጫው ምንድን ነው? ከዛ ቡድንህ ውጪ ያለው አካልን በጥርጣሬ ወይም በፍራቻ አንዳንድ ጊዜ ደግሞ even በጥላቻም ጭምር እንድታዩ ያደርግሃል ማለት ነው። አሁን አይምሯችን ይሄን ነገር ዝም ብሎ በራሱ ጊዜ ነው የሚያደርገው ማለት ነው። በቃ automatically እንደዛ እናስባለን። በውስጣችን ያለውን ሰው የበለጠ እናምናለን፣ ከኛ ውጭ ያለውን በጥርጣሬ መልክ እናያለን ማለት ነው። እዚህ ላይም ምናልባት ምሳሌ ለመስጠት በእግር ኳስ አንድ ቀላል example አለ። አሁን ብዙ ጊዜ በእግር ኳስ የምንሰማው ሜሲ ይበልጣል፣ ሮናልዶ ይበልጣል ነው። እና የማድሪድ ደጋፊ ሮናልዶ ይበልጣል ይላል፣ የባርሴሎና ደጋፊ ሜሲ ይበልጣል ይላል። መለኪያቸው እግር ኳሳዊ መለኪያ ሳይሆን ሜሲ የኔ ቡድን አባል ስለሆነ ሜሲ ይበልጣል ይላል። ያኛው ደግሞ ሮናልዶ የኔ ቡድን አባል ስለሆነ ሮናልዶ ይበልጣል ይላል። ስለዚህ በአግባቡ ሳይሆን እያመዛዘንን ያለ ነው የኔ ቡድን አባል የትኛው ነው፣ ስለዚህ ይሄ ቡድን ከዛኛው የተሻለ ነው ብሎ የማሰብ አይነት አለ።
የኔ ክለብ ተጫዋች የትኛው ነው
ስለሆነ በቃ በዛ ብቻ እንጂ ሌላውን መለኪያ ታቆማለህ። በሜዳ ላይ ያለውን እንቅስቃሴ በሙሉ እንደ መለኪያ አትጠቀመውም። እዚሁ example ላይ ሌላም ማሳያ ማየት እንችላለን። ከአንድ ዓመት አካባቢ በፊት ሜሲ በገንዘብ በግብር ማጭበርበር ተከሰሰ። የዚህን ጊዜ ልክ የሮናልዶ ደጋፊዎች ይሄንን ነገር በሙሉ አውርተው የሜሲን ሰብዕና በሙሉ ያራክሱበታል ማለት ነው። ከሮናልዶ ጋር በዛም እያነጻጸርክ ይሄ ሜሲ እንደዚህ የሚያደርግ፣ እንደዚህ የሚያደርግ፣ እንደዚህ የሚያደርግ፣ ከተወሰኑ ወራት በኋላ ተመሳሳይ የግብር ማጭበርበር ክስ ሮናልዶ ላይ መጣ። የዛኔ ለሮናልዶ ጥብቅና የቆሙ ሰዎች ለሜሲ እንደዛ ሲተቹ የነበሩ ሰዎች ለሮናልዶ አሁን ወይ ጥብቅና ይቆማሉ ወይም ደግሞ ወጥተው መተቸትን አይፈልጉም። ምክንያቱም የቡድኔ የ group ኤ አባል ነው የሚለው አስተሳሰቡ ማለት ነው። ይሄኛውም እንደዛው ተመሳሳይ የሆነ ያው ተቀራራቢ የሆነ የመገናዘብ አድሎ አይነት ነው።
እነዚህ የተለያዩ ምሳሌዎች ናቸው። አሁን ቅድም መጀመሪያ ባየነው ቪዲዮ ደግሞ ተመራማሪዎች እንደሚሉት እነዚህ cognitive bias ኦች ወይ ደግሞ
የመገናዘብ አድሎዎች።
የመገናዘብ መድሎዎች ቶሎ ከመረጃዎች ወይ ለንጽጽር ከቀረቡ ነገሮች ውስጥ በፍጥነት እንድንመርጥም ያግዙናል። አሁን ልክ ልጅቷ ወይ የመጀመሪያ ሮጦ የተመለከተው ሰው ወደ ታች ስላየ ብቻ ወዲያው አንተ አእምሮህ የሚነግርህ ሄደህ ማየት እንዳለብህ ወይ የሆነ አደጋ ተከስቷል እና ተዘጋጅ ወይ አምልጥ ወይ ጥፋ ከዚህ አካባቢ ሊሆን ይችላል።
ሊሆን ስለሚችል
So ይሄ አሁን የእውነት አደጋ እዛ አካባቢ ተከስቶ ከሆነ ከአደጋው ሊያድንህ ይችላል። በአንጻሩ ደግሞ ስህተት ከሆነ አንዳንድ ይሄ stampede እንደሚሉት ነገር ምንም ነገር ሳይፈጠር ሰዎች ግር ብለው በመገፋፋት ወይ ሌላ አደጋ ውስጥ፣ አላስፈላጊ ነገር ውስጥ ራስን ልትከት ትችላለህ፣ ጊዜንም ልታጠፋ ትችላለህ።
ሊዳረግም ይችላል።
ሌሎች እንግዲህ ልክ ከዚህ ጋር ተያይዘው እንደሚገለጹት cognitive bias ኦች ብዙ አይነቶች ናቸው። አሁን ያየናቸው በዝርዝር እናንተም የጠቀሳችሁት ምሳሌ አለ።
አንደኛው ምሳሌ።
ተመልሰን ስንመጣ ሌሎች ምሳሌዎችን እናያለን።
አሁን በ hashtag ምንድን እየተወያየን ያለ ነው በመገንዘብ አድሎ ዙሪያ ነው። የእናንተን አስተያየት በ8228 ላኩልን። ቅድም ሁለት የመገንዘብ አድሎ ምሳሌዎችን አይተን ነበረ። ሌላ የመገንዘብ አድሎ ምሳሌ አለን። ያም ደግሞ ምን አይነት ነው? መረጃ በምንፈልግበት ጊዜ ወይም ያገኘነውን መረጃ በምንተረጉምበት ወይም በምንረዳበት ጊዜ ወይም ደግሞ ወደኋላ ሄደን ካገኘነው መረጃ የምናስታውሰው ወይም ደግሞ ካሉ መረጃዎች ውስጥ የምንመርጠው ራሳችን አስቀድመን ያለንን አመለካከት የሚያጠናክርልንን አይነቶችን ነው ማለት ነው። ምናልባት ይሄን ነገር የበለጠ ለመረዳት አንድ ቪዲዮ አለ። ስለዚህ ይህን ቪዲዮ አይተን ተመልሰን እንመጣለን። እሺ፣ ልጆች ተገርፈው ማደግ አለባቸው ወይስ የለባቸው?
እኔ ተገርፎ ማደግ ያለባቸው አይመስለኝም።
እሺ፣ ስለዚህ ጉዳይ መረጃ ለማግኘት ብትፈልግ ባለሙያም ሆነ ከጉግልም ከኢንተርኔትም ሆነ ከተለያየ ቦታ እንዴት ብለህ መረጃውን ትጠይቃለህ?
ልጅን እንዴት ሳይቀጡ ማድረቅ ይቻላል?
ልጆች ተቀጥተው ማደግ አለባቸው ወይስ የለባቸው?
መቀጣት አለባቸው።
በዚህ ጉዳይ ላይ መረጃ ለማግኘት ብትፈልጊ ከኢንተርኔትም ወይም ከሰውም ወይም ከባለሙያ ምን ብለሽ ትጠይቂያለሽ? በዚህ ላይ መረጃ ለማግኘት።
ልጄን እንዴት ልቅጣው?
እሺ፣ ልጅ ተቀጥቶ ማደግ አለበት ወይስ የለበትም?
የለበት።
ስለዚህ ምን ብለሽ፣ አሁን ለምሳሌ እኔ ባለሙያ ነኝ በይኝና የሳይኮሎጂ ባለሙያ ነኝ። እኔን በዚህ ጉዳይ ላይ ለማወቅ ፈለግሽና እኔ ጋር መጣሽ፣ ምን ብለሽ ትጠይቅኛለሽ?
ልጅ ለምንድን ነው የምትቀጣው? የምትቀጣበትን ምክንያት።
እንግዲህ ያው እዚህ ቪዲዮ ላይ እንደተመለከትነው አንዳንድ ሰዎች የራሳቸውን አስተሳሰብ በሚያጠናክር መልኩ ነው ጥያቄዎችን የሚያቀርቡት ማለት ነው። ወይም ይሄ ነገር confirmation bias ይባላል። እንግዲህ እዚህ ነጥብ ላይ፣ አሁን ያየነው ነጥብ ላይ ብዙ መረጃ የሚፈልግ ሰው ጥያቄውን ቢያቀርብ ምን ብሎ ነው የሚያቀርበው? ጥሩ የልጆች አስተዳደግ መንገዶች ምንድን ናቸው ሊሆን ይችላል። ግን ቪዲዮ ላይ እንዳየነው ምንድነው፣ አንዳንዴ የራሳችንን አስተሳሰብ ወይ አመለካከት የሚደግፉ መልሶች እንዲሰጡ አይነት በዛ መልኩ ነው ጥያቄዎቻችንን የምናቀርበው ማለት ነው። ያው በሁለቱ ብናየው አሁን ልጆች መቀጣት የለባቸውም ብለው ያመኑት ተጠያቂዎች እንዴት ነው ጥያቄያቸውን ያቀረቡት? ልጄን ሳልቀጣ እንዴት ነው የማሳድገው ነው። በሌላ መልኩ ደግሞ ልጆች መቀጣት አለባቸው ብለው ደግሞ ያመኑት እንዴት ነው፣ ልጄን እንዴት መቅጣት እችላለሁ ብለው የራሳቸውን አስተሳሰብ ወይ የራሳቸውን አመለካከት የሚደግፍ መልስ የሚሰጥ ጥያቄ ነው ያቀረቡት።
ሲጠይቁት ራሱ የሚፈልጉትን
የሚፈልጉትን መልስ፣ ያንን መልስ የሚሰጣቸውን ጥያቄ ነው የሚያደርጉት። ስለዚህ መረጃን ስንመርጥም ስንተረጉምም ስንረዳም ስናስታውስም ይህ የመገንዘብ አድሎ ይፈጠራል ማለት ነው። ስለዚህ ሁለት ሰዎች አንድ አይነት መረጃን ሰምቶ ሊሆኑ ይችላሉ፣ አግኝቶ ሊሆኑ ይችላሉ። በሁለት በተለያየ መንገድ ነው የሚረዱት ማለት ነው።
በተለይ የተለያየ አቋም ካላቸው የሚረዱበትን መንገድ
በጣም የተለያየ ነው የሚሆነው ማለት ነው።
ይሄ የሚመከረው ሳይንሳዊ ዘዴ እነዚህን የመገንዘብ አድሎዎች ለማስቀረት ተቃራኒውን ጥያቄ መጠየቅ ነው። አሁን አንተ እንዳልከው ልጅን በመቅጣት የማያምን ሰው ከሆነ ልጆችን
ብቀጣ ምን ችግር አለው?
ምን ችግር አለው የምታምን ከሆነ ደግሞ ልጆችን የመቅጣት ጉዳት ብለህ ብትጠይቅ ከምታገኛቸው መልሶች ውስጥ የሚጋጩ ሀሳቦች ስለሚኖሩ የበለጠ አመለካከትህን
በትክክለኛ እንትን ላይ የተመሰረተ ይሆናል።
በትክክለኛ አስተያየትህን ብቻ shape ለማድረግ ይረዳሃል ከዛ ከምታገኘው ማለት ነው። ሌላው የመገንዘብ አድሎዎች ውስጥ ደግሞ የሚካተተው የመገንዘብ መድሎ ለውጥን የመፍራት መድሎ ነው። ይሄ ደግሞ የለመድከውን አቅጣጫ ብቻ ይዘህ መጓዝ፣ የተሻለ እድልም ወይ የተሻለ አጋጣሚም ቢሆን የማላውቀውን ነገር ሞክሬ ያለኝን ነገር ከማጣ ይህንኑ ነገር እያደረግኩ ብቀጥል ይሻላል የሚል አይነት አስተሳሰብ።
ስለዚህ እዛ ላይ ያለው አይምሯችን ልናገኝ ከምንችለው፣ በለውጡ ልናገኝ ከምንችለው ጥሩ ነገር ይልቅ አሁን ያለኝ ነገር ይዤ ብቀመጥ ይሻለኛል የሚባለው አይነት አስተሳሰብ ማለት ነው። እንደውም ይህን አስተሳሰብ በእኛ ሀገር ማህበረሰብ በደንብ ብናመጣው በአባባሎች የበለጠ ማየት ትችላለህ። ከማያውቁት መልአክ የሚያውቁት ሰይጣን ይሻላል የሚባለው እንግዲህ ሰይጣንና መልአክን ልታወዳደር አትችልም። ግን በቃ እኔ ከማላውቀው ቢቀርብኝ ይሻላል አይነት ነገር ነው። አተርፍ ባያ ጉዳይ ይባላል፣ የቆጡን አወርድ ብላ የብብቷን ጣለች ይባላል። ስለዚህ ለውጡ ሊያመጣልህ የሚችለውን ጥሩ ነገሮች ሳይሆን የምታስበው መጥፎ ነገር ሊደርስብኝ የሚችለውን መጥፎ ነገር ትፈራለህ። አይምሯችን አሁን ይሄን ነገር process ሲያደርግ የሚያደርግበት መንገድ ምንድን ነው? ሊከሰት የሚችለው አደጋ ገዝፎ ይታየዋል፣ ልናገኝ ከምንችለው ጥቅም ይልቅ ማለት ነው። ስለዚህ ያንን መሰረት ታደርግና ለውጡን ትፈራለህ። ስለዚህ ይሄም ሌላኛው የአእምሮ አድሎ፣ የግንዛቤ አድሎ ሊያመጣ የሚችል አይነት ነገር ነው። ሌሎችም አሉ። እየተወያየን ያለነው በመገንዘብ አድሎ ዙሪያ ነው። ተመልሰን ስንመጣ በዚህ ዙሪያ ውይይታችንን እንቀጥላለን። የእናንተን አስተያየቶች በ8228 ላኩልን።
አሁን በ hashtag ምንድን እየተወያየን ያለ ነው በመገንዘብ አድሎ ላይ ነው። እንግዲህ የመገንዘብ አድሎ ከሚታይባቸው ምሳሌዎች መካከል አንደኛው መጀመሪያ የምንሰማውን ወይም የምናየው መረጃ ላይ በላቀ ሁኔታ በመመርኮዝ ውሳኔ ላይ መድረስ ነው ማለት ነው። ስለዚህ መጀመሪያ የምናየው የምናገኘው መረጃ ላይ በጣም ተጽዕኖ የሚያደርግበት ውሳኔ መስጠት ማለት ነው። ይህንን በበለጠ ሁኔታ እንድንረዳው አንድ ቪዲዮ አለን፣ እሱን አይተን እንመለሳለን።
እሺ፣ ገንዘብ አያሳስብም እንበልና ጃኬት መግዛት ፈልገሃል። ይህንን ጃኬት ዋጋው እዛ ላይ የተቀመጠው ነው። ምን ያህል ትከፍላለህ?
800 ብር። አዎ።
እንደዚህ ቢሆንስ የነበረው? አሁን መጀመሪያ ይሄ ጃኬት 2000 ብር ነበረ። ከዛ በአመት በዓል ምክንያት ለምሳሌ ቅናሽ ተደረገና ወደ ሁለተኛው ወደ 1000 ብር ሆነ። ይሄ ቅናሽ ባይኖርና እንደዚህ ቢሆን የተቀመጠው ምን ያህል ትከፍል ነበር?
Fixed ከሆነ ያው በዚሁ ከሆነ 1000 ብር ከፍል።
ጃኬት መግዛት ትፈልጋለህ እና እንበል ገንዘብ ብዙም አያሳስብህም። ይሄን ጃኬት አየኸው። መጀመሪያ ዋጋው 2000 ብር ነበረ። ከዛ በቅናሽ ምክንያት ወደ 1000 ወረደ። ቅናሹ ባይኖር ለዚህ ጃኬት ምን ያህል ትከፍላለህ?
1200።
እንደዚህ ቢሆንስ ኖሮ አሁን መደራደር ትችላለህ። ዋጋው 1000 ብር ነው ተብሎ ቢቀመጥና ይሄን ጃኬት በስንት ትገዛለህ?
700።
እሺ፣ ጃኬት መግዛት ትፈልጋለህ እና ገንዘብ ብዙም አያሳስብህም፣ ማውጣት ትችላለህ። ይህን ጃኬት ልትገዛ ፈለክና በሽያጭ 2000 ብር ነበረ መጀመሪያ፣ በቅናሽ ወደ 1000 ብር ወረደ። ቅናሹ ባይኖር ኖሮ ስንት ትከፍላለህ ለዚህ ጃኬት?
1500።
እንደዚህ ቢሆንስ ኖሮ?
800።
ጃኬት መግዛት ትፈልጋለህ፣ ገንዘብ ብዙም አያሳስብህም፣ ማውጣት ትችላለህ። ይህንን ጃኬት 1000 ብር ነው ዋጋው ተብለሃል። ምን ያህል ትከፍላለህ? መደራደር ትችላለህ።
ግፋ ቢል አንድ እስከ 300 ብር ማስቀነስ ይመስለኛል። እንደዛ አካባቢ።
እሺ፣ እንደዚህ ተቀምጦ ቢሆን ኖሮ አሁን 2000 ብር ነበረ ዋጋው፣ የድሮ ዋጋው በቅናሽ ምክንያት ወደ 1000 ብር ወርዷል ተብሎ ተቀምጦ ቅናሹ ባይኖር ኖሮ ምን ያህል ትከፍላለህ?
አዎ፣ በጣም የቀነሰ ስለሚመስለኝ ያው ልሸወድ እችላለሁ። እንደዚህ ካየሁት በተባለው ዋጋ ገዛዋለሁ። አዎ፣ እንደዛ።
ቪዲዮ ላይ እንግዲህ እንደተመለከትነው አብዛኞቹ 1000 ብር ብቻ የሚለውን ዋጋ ያዩት ሰዎች የዋጋ ግምታቸው ከ1000 አይበልጥም። ግን 1000 እና 2000 የሚለውን ያዩት ደግሞ ዋጋ ግምታቸው የዚህ ነገር ዋጋው ስንት ይመስላችኋል ሲባሉ ከ1000 ብር እስከ 2000 ብር፣ 1300፣ 1400 አይነት ግምት ነው የሰጡት። ይህ የሚሆነው ደግሞ አብዛኛውን ጊዜ እንደዚህ አይነት የመገንዘብ አድሎዎች ምንድን ነው የሚያደርጉት? በፍጥነት ምላሽ መስጠት ስለሚኖርብን ትክክለኛውን የነገሩን ዋጋ ከማጣራት ይልቅ አይምሯችን ከቀረቡት ለመነጻጸር ከቀረቡት ዋጋዎች አንዱን መምረጥ ላይ ይሆናል ማለት ነው። እኛ ሀገር አሁን አሁን በተለይ በዓመት በዓል ወቅቶች ታላቅ ቅናሽ፣ ሌላ እንደዚህ የሚያጓጉ offer ኦችን በመለጠፍ በሱቃቸው ላይ እንድትጎበኛቸው ያደርጋሉ ነጋዴዎች። ሌላ ጊዜ ደግሞ ገብተህ በምትጠይቅበት ጊዜ እቃዎቹን እቃው ከሚያወጣው ዋጋ በላይ በመጥራት በዛ ዋጋ እንድትታጠር ያደርገዋል። ስለዚህ አሁን ይሄ ነገር ስንት ነው ስትለው 800 ብር ከተባልክ 300 ብር አትሸጥም ብለህ አትልም።
እየተደራደርሽ
ምክንያቱም
ትንሽ ጠጋ ትይዋለሽ ወደ 800 ትንሽ፣ አዎ።
ብትፈልግም አትልም። ስለዚህ ይህንን ተጠቅመው
ከእሱ ጋር የተቀራረበ ግምት በመቀመጥ፣ ስለዚህ አንዳንድ ያው አውቀውም ሳያውቁም ሊሆን ይችላል ነጋዴዎች እንደዚህ የሚያደርጉት። ግን ትልቅ አንቺ አሁን ትልቅ ውሳኔ፣ ትልቅ ደስታ ነው የሚሰማሽ። ለምሳሌ 800 ብር ተብሎ የነበረን እቃ ወደ 600ም ካስወረድሽ 200 ብር አስቀነስኩት የሚለው ነው። ስለዚህ የምታነጻጽሪው መጀመሪያ በተቀመጠልን ላይ እንመረኮዝና ውሳኔያችን ትክክል እንደነበረ አይነት ድምዳሜ እንደርሳለን። ቅድም እንዳልሽው የእቃውን ዋጋ ሳይሆን ይሄ ነገር በትክክል ስንት ያወጣል የሚለውን ነገር አይደለም አይምሯችን የሚያስበው ማለት ነው። ምናልባት ከዚሁ ጋር ደግሞ ሊመሳሰል የሚችል ሌላ እንደዚህ አይነት ችግር፣ ለምሳሌ ገዛህ ደግሞ እቃ፣ አንድ እቃ ከገዛ በኋላ ደግሞ ቤት ትሄድና የገዛኸው እቃ ከሌላኛው ልትገዛው ከነበረው እቃ የተሻለ እንደሆነ ራሳችንን የምንደልልበት ሌላኛው አይነት ደግሞ ራስን የምትሸውድበት፣ ከቤት ከገባ በኋላ አይ ይሄ ጥሩ እቃ ነበር ምናምን ብለህ የምታስቀምጠው አይነት ድርድር አለ።
የምናምንበት።
ስለዚህ ለምሳሌ ሁለት አማራጭ ነበረ። ከዛ አንደኛውን አማራጭ መርጠህ ሄደሃል። ከዛ ስትሄድ የዚህ የመረጥከውን አማራጭ መጥፎ ነገር ጎኖች ወይም ታሳንሳቸዋለህ ወይም ደግሞ እንደሌሉ አድርገህ ራስህን ታሳምናለህ ማለት ነው። ይሄ በእንግሊዝኛው post purchase bias የሚባለው አይነት ነገር ነው ማለት ነው። ስለዚህ ከገባ በኋላ አይ ውሳኔ ትክክል ነው ብለህ ታስባለህ። በመሰረቱ ውሳኔ ወይም ምርጫ ሲባል ትክክለኛ መሆን አለበት። የተሳሳተ ምርጫ ማንም መምረጥ አይፈልግም። ስለዚህ ምርጫ ትክክል መሆን እንዳለበት ሁላችንም ስለምናምን ከመረጥን በኋላ ደግሞ ራሳችንን እንደልልበታለን። ምርጫችን ትክክል እንደነበረ፣ ከዛኛው ይሄኛው የተሻለ ምርጫ እንዴት እንደሆነ ለራሳችን ብዙ እንትኖችን እንሰጣለን፣ ማባበያዎችን እንሰጣለን።
ማባበያ። አሁን ይህንን በምሳሌ ብንመለከት እንግዲህ ቤት ተከራይቶ ለመውጣት ወይም ቤት ለመከራየት ሲታሰብ ከተማ አካባቢ ወይ ቅርብ ቦታ ያለ ቤት አለ፣ ደግሞ ራቅ ያለ ቦታ አለ። እና ያው ከራሳችን ጋር ተመካክረን ያው ኪሳችንን ፈትሸን ራቅ ያለ ቦታ ገባን ልበል። ልክ ራቅ ያለ ቦታ ስገባ አብዛኛውን ጊዜ የሚመጡ ችግሮች አሉ። መብራት፣ ውሃ፣ ትራንስፖርት፣ እነዚህ ነገሮች ሲኖሩ እኛ ያው ትክክለኛ ምርጫ ላይሆን ይችላል፣ ያው አይደለም። ግን ምንድነው ስናስብ አይ እንዲያውም እኮ ጥሩ ነው፣ የራቅ ያለ ስለሆነ ለመኖሪያ ጥሩ ነው፣ ጸጥ ያለ ሰፈር ነው፣ ለልጆች ማሳደጊያ በጣም የሚመች ነው። አንዳንዴ ደግሞ ያው በጣም ራቅ ስትል ከከተማ ለመውጣት ደግሞ በጣም ቅርብ ነው ያልክ ማለት ነው። በእነዚህ ነገሮች ራስን እየደለልክ ትኖርበታለህ ወይም ትቆይና አይ የመረጥኩት ምርጫ ወይም የወሰንኩት ውሳኔ በጣም ትክክል ነው ብለህ ስታመን ያው አንተ እንዳልከው post purchase rationalization ይሆናል ማለት ነው። እንግዲህ እነዚህ ናቸው የመገንዘብ አድሎዎቹ መካከል ማለት ነው። እየተወያየን ያለነው በመገንዘብ አድሎ ላይ ነው። ተመልሰን ስንመጣ በዚህ ጉዳይ ላይ ውይይታችንን እንቀጥላለን።
አሁን በ hashtag ምንድን እየተወያየን ያለ ነው በመገንዘብ አድሎ ዙሪያ ነው። የእናንተን አስተያየት በ8228 ላኩልን። እንግዲህ እስካሁን ድረስ ብዙ አይነት ምሳሌዎችን እያየን ነበረ። በመገንዘብ አድሎ ዙሪያ ምሳሌዎችን እያየን ነበር። አሁን ሌላ አንድ ምሳሌ እኔና ብዙውን ጊዜ ሰዎች የሆነ አይነት እቃ ለመግዛት ሲያስቡ በድንገት ያንን እቃ በየቦታው ማየት ይጀምራሉ እና በጣም ከወትሮ የበዛ መስሎ ይታሰባቸዋል። ለምሳሌ እኔ ቴሌቪዥን ለመግዛት ባስብ ልገዛ የፈለግኩትን አይነት የቴሌቪዥን አይነት ወይም brand በየቦታው ወይም ማየት እጀምራለሁ። የኤሌክትሮኒክስ ቤቱ በጣም ማየት እጀምራለሁ፣ ወይ በጎረቤት ቤት ውስጥ ማየት እጀምራለሁ። ስለ ጓደኛ ስለዚህ ቲቪ ሲያወራ ይሰማኛል እና ይሄ ነገር በጣም ሰው ሁሉ የተለቀቀበት አይነት ነገር ስሜት ይሰማል። እንደዚህ አይነት አጋጣሚም አለ።
አዎ፣ የሚገርመው የዚህ አይነት የመገንዘብ አድሎ ላይ ሌላ ተጨማሪ መረጃ ወይንም research ወይ ጥናት አድርገህ አይደለም እዛ ድምዳሜ ላይ በዝቷል የሚለው ድምዳሜ ላይ የምትደርሰው ሌላ ምንም አይነት ጥናትም አድርገህ አይደለም።
እዛ ድምዳሜ ላይ በዝቷል የሚለው
ዝም ብለን ስላሰብነው አይናችን ይገለጣል ወይ ማየት እንጀምራለን። ያኔ በቃ በቁጥር በጣም በዝቷል ወይም አንተ እንዳልከው ሰው ሁሉ ተለቆበታል ብለን እናስባለን። ሌላኛው ምሳሌ ምንድን ነው? አሁን ነፍሰ ጡር ሴቶች በሚሄዱበት ጊዜ፣ ከሰው ጋር በሚያወሩበት ጊዜ ነፍሰ ጡሮችን የበለጠ የማስተዋል እድላቸው ይጨምራል። ለምን? ራሳቸው እንደዚህ አይነት ሁኔታ ላይ ስላሉ የበለጠ እነሱ ማየት ይጀምራሉ። እና አይ በቃ እንዲያውም ከተማ ውስጥ ነፍሰ ጡር በዝቷል፣ ብዙ እዛ ላይ ያስባሉ።
በቃ ብዙ ነፍሰ ጡር አለ ብለህ ድምዳሜ ላይ
ግን ቁጥሩ በዝቶ አይደለም፣ ልክ እነሱ የሚያስቡትን ነገር ስለሚያዩት ነው ማለት ነው።
ሌላኛው የመገንዘብ አድሎ ደግሞ ነገሮች የመፈጠር እድላቸውን በጣም አግዝፎ ወይ አሳንሶ እንዲያውም ጭራሽ ንቆ መተው ነው። ይሄ ደግሞ neglecting probabilities ይባላል። አንድ ነገር ሊፈጠር ይችላል ብለህ ከመጠን ያለፈ ስጋት ውስጥ ልትገባ ትችላለህ። አብዛኛውን ጊዜ ደግሞ እንዲህ አይነት ነገሮች የሚያጋጥሙት በአውሮፕላን ሄዶ የማያውቅ ሰው ለመጀመሪያ ጊዜ በአውሮፕላን ሲሄድ አደጋ ይደርስብኛል የሚል ልኩን ያለፈ ፍራቻ ሊገጥመው ይችላል ወይ ሊሰማው ይችላል። ነገር ግን በዚህ ዙሪያ የተሰሩ ስታቲስቲክሶች፣ መረጃዎች አሉ። በዓለም አቀፍ ደረጃ በመኪና አደጋ እና በአውሮፕላን አደጋ የመሞት እድልህ በመኪና አደጋ ከ84 ሰው አንድ ሰው ነው። በአውሮፕላን ግን ከ5,000 ሰው አንድ ሰው ነው። ነገር ግን አብዛኛው ሰው ፍራቻው የሚጨምረው በአውሮፕላን ሲሳፈር ነው።
ስለዚህ እንትኑን በስታቲስቲክስ ደረጃ የተቀመጠውን probability ትተውና ፍራቻ ዝም ብሎ ባሰብከው ነገር ላይ ብቻ ፍራቻ እንትን ይሆናል ማለት ነው።
ትቶ
ግን እዚህ ላይ ጥያቄ ልጠይቃችሁ። እንግዲህ አያድርስና የሩቁን የማየት ችግር አለባችሁ ወይም በእንግሊዝኛውም short sighted ናችሁ ብትባሉ ያላችሁ አማራጭ ወይ እስከ ህይወት ዘላለማችሁ መነጽር ማድረግ ነው ያንን ነገር ለማስተካከል፣ አለበለዚያ surgery ነው፣ የሕክምና surgery ነው። ስለዚህ ይሄን ነገር ዶክተር ጋር ሄዳችሁና ጠየቃችሁ፣ ዶክተሩ ይነግራችኋል። ይሄን surgery ካደረጋችሁ 98% የመሳካት እድል አለው። የተሳካ ሕክምና ለማግኘት እድላችሁ 98% ነው ብሎ ይነግራችኋል። Surgery ውን ታደርጋለህ ወይ ታደርጋለህ?
የመሳካት እድሉ 98%።
አይ እኔ ጥሩ ጥሩ frame ኦች ስለመጡ በመነጽር እጠቀማለሁ፣ ችግር የለውም።
ለምን 98%? አስረዳው እንግዲህ probability ው 98%
ቢሆንም እኔ አሁን እኔ እንጃ ቀዶ ጥገና ሲባል ምናልባት ከአስተዳደጋችንም ጀምሮ ያለው ልክ አሁን ስናወራ የነበረው የመገንዘብ አድሎም ስላለ ይሆናል። እኔ አሁን ቀዶ ጥገና ሲባል ለምን minor surgery አይሆንም? ሰው ቀዶ ጥገና ሊገባ ነው ሲባል ትልቅ ፍርሃት ነው ያለው። ስለዚህ ያ ነገር ውስጤም ስላለ ይሆናል። መነጽር ደግሞ ያው ችግር contact lens አለ፣ ብዙ ነገር አለ።
ችግር የለውም።
እኔ ማደርግ ይመስለኛል፣ ግን
Surgery የምታደርግ ይመስልሻል? ሕክምናው የምትወስጂ ይመስልሻል?
ማሰቡ ይከብዳል። ምክንያቱም ሌላው የሰውነት አካል ሲደረግ በአይንህ ነው የምታየው፣ አይንህ ሲደረግ አይንህም በአይንህ እሱን ማሰብ ቢከብደኝም የመሳካት እድሉ ያን ያህል ከሆነ ሁል ጊዜ መነጽር ከማደርግ እመርጣለሁ።
Surgery የምትወስጂ ይመስልሻል? ግን እዚህ ላይ አንደኛው ማሳያ ምናልባትም ይሄ neglecting probability የሚባል ወይም ሊሳካ ይችላል አይቻልም የሚባለውን የስታቲስቲክስ ነገር ወደ ጎን መተው ብዙም ጊዜም ስህተት የሆነ ውሳኔ ነው ማለት አይቻልም። አሁን አንተ እንዳሰብከው ብዙ ሰው ሊያስብ ይችላል። 2 በመቶዋ ምንድን ናት? 2% ምን አይነት ችግር ሊደርስብኝ ይችላል? 2% ሲባል ያው ውጤቱ ላይሳካ ይችላል፣ ወይም እስካሁን አሁን እንደነበርከው short sighted ሆነ ልትቀጥል ትችላለህ፣ ወይም ደግሞ ሊብስም ይችላል ሲባል አይ okay
የባሰም
ባይን የመጣ
በቃ ይቅርብኝ። ቅድም ካልነው ጋር የሚቀራረብ ነው ማለት ልታገኝ ከምትችለው ጠቀሜታ ይልቅ ልታጣ የምትችለውን ነገር ታስብና አይ ይቅርብኝ ትላለህ።
ባይን የመጣ
ስለዚህ ሁለቱንም ሊያሳየን ይችላል። አንደኛ probability በጣም ዝቅተኛ ቢሆንም አንዳንድ ጊዜ ውሳኔ ግን ከስሜትህ ጋር ከግዝፈቱ ጋር ሊደርስብህ ከሚችለው አደጋ ግዝፈት አንጻር ታስብና አይ ይሄን ነገር ባስወግደው ይሻለኛል ትላለህ። ያው ቅድም እንዳልነው አሁንም ይሄም cognitive bias ምሳሌ አይነት ነው ማለት ነው። እየተወያየን የነበረው በመገንዘብ አድሎ ዙሪያ ነው። ከዚህ ጋር የተያያዘ አንድ ቪዲዮ እንመለከታለን። የእናንተን አስተያየቶች በ8228 ላኩልን። መልካም ጊዜ።
የመገንዘብ መድሎ ወይም cognitive bias የእኛ ምርጫ ለሆኑ ነገሮች ጥብቅና የመቆም ዝንባሌ ወይም choice supportive bias። ሰዎች አንድ ድርጊትን ትክክል ስለሆነ ሳይሆን የእነሱ ምርጫ ስለሆነ ብቻ ጥሩ ነው ብሎ የማሰብና የመከራከር ዝንባሌ አላቸው። ለምሳሌ ላፕቶፕ ልንገዛ ፈለግን። የማይክሮሶፍት ምርት በመግዛት ፋንታ የአፕል ማክቡክ ልንገዛ መረጥን። ከገዛነው በኋላ ማክቡክ ላይ ያለውን ጥሩ ጥሩ ነገሮች ማስተዋልና ያልገዛነው Window PC ኮምፒውተር ያለውን መጥፎ ጎን ማስተዋል እንጀምራለን እንጂ በተቃራኒ የገዛነውን ላፕቶፕ ድክመቶች አንመለከትም። ለመጥፎ መረጃ ልቦናችንን ያለመክፈት ዝንባሌ ወይም ostrich bias። ክፉ አታሳየኝ፣ ክፉ አታሰማኝ ይባል የለ? የነገሮችን ጥሩ ጎን ብቻ በመፈለግ መጥፎ ጎኑን ላለማወቅ አይምሯችን የሚፈጽመው መድሎ ሲሆን ይህ ዝንባሌ አስበነው ሳይሆን ንቃተ ህሊና በሌለው ውስጣዊ ህሊናችን ወይም subconscious mind የሚካሄድ ነው። ይህ ዝንባሌ ታዲያ ጥሩ ነገሮችን ለመስማት ከመፈለግ አልፎ መጥፎ መረጃ እንኳን ቢደርሰን እኔ ጋ አይደርስም፣ ከስንት አንድ የሚገጥም ነገር ነው ብሎ ጆሮ ዳባ ልበስ ማለትን ያካትታል። በተጨማሪም መስማትና ማሰብ ከማንፈልገው ነገር ጋርም ድብብቆሽ ልንጫወት እንችላለን። ችግር ሲያጋጥመን ደግሞ አይቶ እንዳላየ መሆን ችግራችንን ከፊታችን የሚያርቅልን ይመስለናል። ለምሳሌ ቶሎ መከናወን ያለበት ነገር ተሰጥቶን ስራው ከባድ ወይም የማንጨርሰው መስሎ ከታየን ያንን ነገር መስራቱ የተራራ ያህል ሆኖ ሊሰማን ይችላል። ስለዚህ በተከታታይ በይደር እናቆየዋለን። ዛሬ ነገ እንሰራዋለን ብለን ለራሳችን ብንነግርም የያዝነው ግን ሽሽት ነው። ካልተጋፈጥነው በራሱ የሚፈታ ይመስለናል። በተመሳሳይ አጫሾች ብዙ ጊዜ ስለ ሲጋራ መጥፎ ነገር መስማት አይፈልጉም። እኔ ጋ አይደርስም ብለው በድርጊታቸው መቀጠል ይቀናቸዋል። ሳይንሳዊ ምርምር በምናካሄድበት ጊዜ የምንፈልገው ውጤት እንዲመጣልን ከዛ የሚቃረን መረጃ መፈለግ ካቆምን ጉዳዩ አደገኛ ነው የሚሆነው። መረጃዎችን መርጦ መቀበል ደግሞ መሀይምነትን ማበረታታት ነው። በፊት በነበረን እድል ወይም ውጤታማነት የመተማመን ዝንባሌ ወይም outcome bias።
ብዙ ጊዜ የአሰራር ወይም የአስተሳሰብ ሂደትን በውጤቱ የመለካት ልምድ አለን። ውጤቱ አሉታዊ ከሆነ የአሰራር ሂደቱ ወይም በዛን ጊዜ የነበረው አስተሳሰብ ልክ አይደለም እንላለን። እንደ እድል ውጤታማ መሆን ከቻለ ደግሞ የአሰራር ሂደቱ ብልሹ እንኳን ቢሆን በስራ ወቅት የወሰድነው እርምጃ ልክ ነበር ብለን እናስባለን። ለምሳሌ የአንድ መስሪያ ቤት ስራ አስኪያጅ ነን እንበል። የሆነ ስራ ላይ አማካሪዎቻችን እንዲሁም የተሰበሰበው መረጃ በአንድ መንገድ እንድንወስን ቢገፋፉንም ውስጣችን ግን በተለየ አቅጣጫ እንድንሄድ ይነግረናል። ከዛም የአማካሪዎቻችንን ሐሳብ ወደ ጎን በመተው ውሳኔ ላይ ደረስን። እንደ እድል ሆኖ ውሳኔው ውጤታማ ቢሆን ውስጤን መስማት ሁሌም ልክ ነው ብለን ልናስብ እንችላለን። ነገር ግን በመርህ ደረጃ ያማክሩኛል ብለን ያሰብናቸውን ሰዎች ሐሳብ አለመስማት፣ ስታስቲክስ የሚነግረንንም ነገር ሁሌ ወደ ጎን መተው ጥሩ ነገር አይደለም። ከአመክንዮአዊነት የራቀና ቋሚ የሆነ የሥራ ሂደትን እንዳንከተል የሚያደርግ ዝንባሌ ነው። ከልክ በላይ በራስ የመተማመን ዝንባሌ ወይም የቁማርተኝነት ወጥመድ ወይም gambler's fallacy። ይህ በውጤታማነት ከመተማመን ዝንባሌ ጋር ይገናኛል። በእውነታና በመረጃ በመመስረት ፋንታ አንዳንዴ ውስጣችን የሚነግረንን ተከትለን ውጤታማ ከሆንን ከፍ ያለ የራስ መተማመን ይኖረናል። ይህ ደግሞ አደገኛ ነው። ምክንያቱም እውነታን ንቀን በአስተያየታችን ወይም በእድላችን ብቻ የምንመራ ሰዎች ስለምንሆን ነው። ከዚህ ጋር የሚያያዝ ሌላ የመገንዘብ አድሎ gambler's fallacy ወይም የቁማርተኞች ወጥመድ ይባላል። የሳንቲም ዕጣ ስንጥል ለተከታታይ ጊዜ ዘውድ ከወጣ አሁንም ዘውድ ነው የሚወጣው፣ እድሌ ወደዛ ነው ብለን ልናምን እንችላለን። ግን በትክክል ካደረግነው በእያንዳንዱ ሳንቲም አጣጣል ጎፈርም ሆነ ዘውድ የመምጣት እድሉ ግማሽ በግማሽ ነው። በፊት ከወጣው ዕጣ ጋር ምንም አይያያዝም። ከመጠን በላይ በራስ የመተማመን ወይም የበፊትን እድል ማመን የራስ ጠላት መሆን ነው። አይምሯችን ለሚያደርገው የመገንዘብ መድሎ የመታወር ዝንባሌ ወይም blind spot bias። ይህ ደግሞ ያሉብንን ክፍተቶች ያለማወቅ ዝንባሌ ነው። ከላይ የተጠቀሱትን የአስተሳሰብ ግድፈቶችን ብዙ ሰዎች ቢፈጽሟቸውም የእኔ አይምሮ ግን እንዲህ አያስብም ብለን እናስባለን። ለምሳሌ ለአስተማሪ የሆነ ስጦታ ሰጠሁትና በነጋታው ፈተና ላይ አሪፍ ውጤት ሰጠኝ እንበል። አስተማሪን ሄዳችሁ ማዳላቱን ብትጠይቁት ስጦታው የፈተናው እርማት ላይ ምንም አይነት ተጽዕኖ አለማድረጉን ነው የሚነግራችሁ። ነገር ግን ሌሎች አስተማሪዎችን ተማሪ ስጦታ ቢሰጣቸው ፈተና እርማት ላይ የማዳላት እድል አላቸው ወይ ብላችሁ ብትጠይቁት አስተማሪ መልሱ አዎ ነው የሚሆነው። የሰው ይታየናል፣ የራሳችን ግን አይታየንም።